ሰላም ጤና ይስጥልን። የኢንሳይትስ ሚዲያ ቤተሰቦች እንደምን አላችሁ? የዕለቱን አጫጭር መረጃዎች ይዘናል። አብራችሁን ቆዩ። እናት ፓርቲ የጣሪያ ግድግዳ የንብረት ግብር መመሪያ እንዲቆም የአዲስ አበባ ከተማ ፋይናንስ ቢሮ ላይ ሐምሌ 17 ቀን 2015 የመሰረተው ክስ በፍርድ ቤቱ ተቀባይነት ማግኘቱን አስታወቀ። ፓርቲው ዛሬ ባወጣው መግለጫ በአዲስ አበባ ፋይናንስ ቢሮ አማካኝነት ሚያዝያ 3 ቀን 2015 የተላለፈው የንብረት ግብር መመሪያ ሕግን ባልተከተለ መንገድና የከተማ አስተዳደሩ ባልተሰጠው ስልጣን የወጣ መመሪያ ነው ሲል መመሪያው እንዲሻር ክስ ማቅረቡን ገልጿል። ተጠሪ የአዲስ አበባ ከተማ አስተዳደር እናት ፓርቲ ለመሰረተው ክስ አንደኛ ፓርቲው የክስ ምክንያት የለውም፣ ሁለተኛ የቀረበው ክስ ፓርቲው መብትና ጥቅማቸው አረጋግጠው ያቀረቡት ክስ አይደለም፣ ሶስተኛ ክሱ በይርጋ የታገደ ነው በማለት ወደ ፍሬ ነገር ክርክር ሳይገባ ውድቅ ተደርጎ መዝገቡ ሊዘጋ ይገባል በማለት ሶስት የመጀመሪያ ደረጃ መቃወሚያ በማቅረብ ተከራክረዋል። ፍርድ ቤቱ ጥር 9 ቀን 2017 ዓ.ም ባስቻለው ችሎት መመሪያ ተፈጻሚነት ሊኖረው አይገባም ተብሎ እንዲሻር በሙሉ ድምፅ ውሳኔ መስጠቱን እናት ፓርቲ ዛሬ ባወጣው መግለጫ ገልጿል። ውሳኔው በተሰጠ የሰዓታት ልዩነት የተጠሪ ከተማ አስተዳደሩ ፋይናንስ ቢሮ በውሳኔው ለሚዲያ መግለጫ እንዳይሰጥ አቤቱታ በማቅረቡ ለ15 ቀን አፈጻጸሙ እንዲሁም ለሚዲያ መግለጫ እንዳይሰጥ የእግድ ትዕዛዝ ተሰጥቶታል ተብሏል። ይሁንና እስከ ዛሬ ጥር 26 ቀን ድረስ ቢሮ ያቀረበው ይግባኝ ባለመኖሩና የእግድ ትዕዛዙ የጊዜ ገደብ ያበቃ በመሆኑ ፓርቲው የፍርድ አፈጻጸም ስልጣን ላለው የአፈጻጸም ፍርድ ቤት ፋይል ለመክፈት በዝግጅት ላይ እንደሚገኝ ገልጿል። ከትላንት በስቲያ በአፋር ክልል የተፈጸመውን የድሮን ጥቃት አስመልክቶ የጅቡቲ መከላከያ ሚኒስቴር መግለጫ ያወጣ ሲሆን የድሮን ጥቃቱን መፈጸሙን አምኖ 8 ሰው መግደሉን ገልጿል። የድሮን ጥቃት የተፈጸመው በራሳችን ግዛት ውስጥ ነው ያለ ሲሆን አሸባሪዎችን ለመምታት ነው ብሏል። ለተጎጂዎች እገዛ እናደርጋለን ብሏል። የጅቡቲ መንግስት መከላከያ ሚኒስቴር ይህን ማስተባበያ ቢሰጥም የድሮን ጥቃቱ የተፈጸመው በኢትዮጵያ ግዛት ውስጥ በአፋር ክልል ኢልዳ አር ወረዳ ሲያሩ ቀበሌ ሲሆን የድሮን ጥቃት የተፈጸመው ሁለት ጊዜ ነው። በዚህ ጥቃት በቀብር ስነ ስርዓት ላይ የነበሩ ሰዎችን ጨምሮ አጠቃላይ 14 ሰዎች መሞታቸውን እንዲሁም 3 ሰዎች መቁሰላቸውን የአፋር መረጃ ምንጮች ገልጸዋል። የኢትዮጵያ መንግስት በዚህ ጉዳይ ላይ እስካሁን ያለው ነገር የለም። በሀገሪቱ ተገቢ ባልሆነ ቦታ ላይ የሚደረጉ ሃይማኖታዊ ስብከቶችን ለማስተካከልና ችግሩን በዘላቂነት ለመፍታት መመሪያ እየተዘጋጀ መሆኑን የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ገለጸ። የቢሮው አማካሪ አቶ ገብሬ ዳኘው የአደባባይ ስብከቶችን በሚገባቸው ሃይማኖታዊ ቦታዎች እንዲደረጉ ከሃይማኖት ተቋማት ጋር በመቀናጀት ሃይማኖታዊ ነፃነትን በማይጋፋና ህገወጥነትን መከላከል በሚያስችል መልኩ በቅንጅት እየተሰራ እንደሚገኝ ጠቁመዋል። አቶ ገብሬ ዳኘው ይህን የገለጹት የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ በመልካም አስተዳደር ዙሪያ ከተለያዩ የህብረተሰብ ክፍሎች ጋር ባደረገው የውይይት መድረክ መሆኑን ገልጸዋል። አማካሪው በወቅቱ እንደተናገሩት በመዲናዋ ተገቢ ባልሆነ ቦታ ላይ የሚደረጉ ሃይማኖታዊ ስብከቶችን መቀነስ ችሏል። ለአብነትም በሜክሲኮና በመገናኛ አደባባዮች የሚደረጉ ስብከቶች ላይ በተከታታይ የግንዛቤ በመፍጠር እንዲሁም መታረም የሚገባቸውን በማረም የችግሩን መጠን ከነበረበት ቀንሷል ብለዋል። በመመሪያ ማውጣቱ ሂደት ቢሮውን ጨምሮ የሃይማኖት የተለያዩ ተቋማትና ባለድርሻ አካላት እንደሚገኙበትም አክለው አስረድተዋል። ከውጭ ወዳገኘናቸው መረጃዎች ስናልፍ የአሜሪካ ብሔራዊ መዝሙር በግዛታችን እንዳይዘመር ሲሉ ካናዳውያን ተቃወሙ። የበረዶ ኳስ ጨዋታ ወይም ሆኪ መክፈቻ ስነ ስርዓት ላይ ካናዳውያን የአሜሪካን ብሔራዊ መዝሙር እንዳይዘመር ሲሉ ተቃውመዋል። ካናዳውያኑ ደጋፊዎች ይህንን ያደረጉት የዶናልድ ትራምፕን የታሪፍ ጭማሪ በመቃወም ነው። በካናዳ ዋና ከተማ ኦቶዋ የተካሄደ በነበረው የብሔራዊ ሆኪ ሊግ የአሜሪካ ቡድን ተጋጣሚ ሆኖ የቀረበ ሲሆን በዚህ ወቅት ነው ብሔራዊ መዝሙር እንዳይዘመር የተቃወሙት። ጥብቅ ወዳጅ በሆኑት ካናዳውያንና አሜሪካውያን ዘንድ እንዲህ ያለ ተግባር የሚታሰብ አልነበረም ተብሏል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በካናዳ ምርቶች ላይ የ25% ጭማሪ ማድረጋቸው የንግድ ጦርነት እንዳይፈጥር ተሰግቷል። ከነገ ማክሰኞ ጀምሮ ከካናዳ ወደ አሜሪካ የሚገቡ ማናቸውም ሸቀጦች የ25% ታሪፍ የሚታከልባቸው ሲሆን በነዳጅ ላይ ደግሞ የ10% ታሪፍ ይደመራል። ይህ የካናዳን ወጪ ንግድ ከፍተኛ ይጎዳዋል ሲል አልጀዚራ ዘግቧል። ቢሊዮነሩ መስክ ዩኤስኤድን እንዳያንሰራራ አድርጎ ለመዝጋት እየሰራ እንደሚገኝ አስታወቀ። ቅድሚያ ለአሜሪካ የሚል ፖሊሲ የሚያራምዱት ትራምፕ አብዛኛው የአሜሪካ እርዳታ እንዲቆም ትዕዛዝ ማስተላለፋቸው ዓለምን አስደንግጧል። ቢሊዮነሩ መስክ ዩኤስኤድን እንዳይድን አድርጎ ለመዝጋት እየሰራ እንደሚገኝ አስታውቋል። የፕሬዝዳንት ትራምፕን የፌዴራል መንግስት ወጪ መቀነስ ጥረት እየመራ ያለው ቢሊዮነሩ ኢሎን መስክ የአሜሪካ የውጭ እርዳታ ድርጅትን ዩኤስኤድን ለመዝጋት እየሰራ እንደሚገኝ በዛሬው ዕለት አስታውቋል። ትራምፕ መስክን የፌዴራል መንግስት ወጪ ቅነሳ ስራ እንዲመራ ሾመውታል። በውይይቱ የቀድሞ የሪፐብሊካን ፕሬዝዳንታዊ እጩ ቪቪክ ራማስዋሚ እና የሪፐብሊካን ሴናተር ጆኒ አርነስት እና ማይክ ሊን ያካተተ ሲሆን፣ መስክ ዩኤስኤድን ለመዝጋት እየሰሩ እንደሆነ በመግለጽ ውይይቱን ከፍተዋል። ዩኤስኤድ በዓለም ብቸኛ ከሆኑት እርዳታ ተቋማት ከፍተኛ እርዳታ የሚያቀርብ ነው። በ2023 የበጀት ዓመት በግጭት ውስጥ ለሚገኙ ሴቶች፣ ለንጹህ መጠጥ ውሃ፣ ለኤችአይቪ ኤድስ እና ለኃይል ዋስትና፣ ለጸረ ሙስና ስራ የሚውል የ72 ቢሊዮን ዶላር ድጋፍ አድርገዋል። ድርጅቱ 42% ድጋፉን የሚሰጠው በተመድ ቁጥጥር ስር በሚደረግበት የሰብአዊ እርዳታ ላይ ነው። ዩኤስኤድ ድረገጽ ከባለፈው ቅዳሜ ጀምሮ ተደራሽነቱ የተቋረጠ ሲሆን፣ የተወሰኑ ተጠቃሚዎች በትላንትናው ዕለት መግባት እንዳልቻሉ ሮይተርስ ዘግቧል። ድርጅቱ ከ10 ሺህ በላይ ሰራተኞች አሉት። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።